ላትና ዑዛን ጥራ ሲሉት የስቃይ በትር እየበዛበት፣ ሞት የሚያስመኝ ሕይወት የሚያስጠላ ግፍ እየፈጸሙበት እያስገደዱት ቢሆንም አንደበቴ ያንን ማለት አይችልም ይላቸው ነበረ። የእርሱ ቃል ይህች ነበረች፣ አሐዱን አሐድ።
They would say, "Believe in Lat and Uzza." Bilal would say, "My tongue cannot say that." And he would say, "Ahad, Ahad."
ዓለም በድንቁርና ጨለማ በተዋጠችበት ዘመን፣ በረሃማ የአረቢያ ምድር ስልጣኔ ባልነካት ጊዜ ሰዎች ሰዎችን ባሪያ አድርገው ይዙ ነበረ። ይሸጧቸዋል፣ ይለውጧቸዋልም። የጥቁሩ ሰው የአበሻው የቢላል ዕጣ ፋንታም ከእነዚህኞቹ አንዱ መሆን ነበረ። በራሱ ምንም መብት የሌለው የኡመያ ኢብን ኸለፍ ባሪያ ሆኖ ያገለግል ነበረ። ከዕለቶቹ በአንዱ ግን ታሪኩን ያጣፈጠለት፣ ነፃነቱን የሚያጣጥምበትን፣ ስሙን በዓለም ሙስሊሞች የሚያስጠራበትን ወሬ ሰማ። ወሬው የረሱል ሰለላሁ ዐለይሂ ወሰለም መልእክተኝነትና የአላህ ሱብሓነሁ ወተዓላ ጌትነት አዋጅ ነበረ። አዋጁ በገዛ አሳዳሪዎች አፍ ተንቋሾ ሲወራ ጆሮቹ ገባ። እናም ነፍሱን ለማትረፍ ተቀበለው። ከባርነት ነፃ ለመውጣት ሳይሆን ከጀሃነም እሳት ነፃ ለመውጣት። በእርግጥ ለቢላል ይህን የላኢላሃ ኢለላህ መልእክት መቀበል የአሳዳሪውን ግመል እንደመጠበቅ ቀላል አልነበረም። አዎን፣ መስለሙ በመካ በተሰማ ጊዜ የበኒ ጁመህ መሪዎች በቁጣ ተወጠሩ። አሳዳሪውም እንደ ንቀት ቆጥሮት ነበርና ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል በፍርሃት አልበረገገም፣ ወደኋላ አላፈገፈግም። ይልቁንም ጥርሱን ነክሶ በደላቸውን ተሸከመ። በወኔ ተሞልቶ ስቃዩን ተጋተው። በዚያ ሞቃታማ በረሃ እርቃኑን በትኩስና አሸዋማ መሬት ላይ እንዲንከባለልና ቋጥኝ ድንጋይም ደረቱ ላይ እንዲጫንበት ተደረገ። ከ1400 ዓመታት በኋላ ዛሬ ዛሬ እኔና እናንተ የጽናትና የጥንካሬ ተምሳሌት አድርገን የምናነሳው ቢላል ግን አሰቃቂው ቅጣት አልበገረውም። ይልቁንም ነፃ እስከሚወጣበት ቀን ድረስ ህመሙን ዋጥ ያደረገበትን ቃል ደግሞና ደጋግሞ ሲጠራ ነበር የተሰማው። አሐዱን አሐድ።
أحد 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 الله.
የምድርን ገጽ ከረገጡ ሰዎች ሁሉ በላይ ስቃይ ለሰዎች መቃናት ሲሉ የተጋቱት ረሱል ሰለላሁ ዐለይሂ ወሰለም ግን የራሴ ይበቃኛል ብለው የቢላልን ህመም ችላ አላሉትም። ይልቁንስ ወደ ሰሃቦቻቸው ሄዱና ከእናንተ ውስጥ ቢላልን ገዝቶ ነፃ የሚያደርገው የለምን ሲሉ ጠየቁ። ከከድጃ ረዲየላሁ ዐንሁ በኋላ ግና ከኡመት መሐመድ ሁሉ ቀደም ብሎ ኢስላምን የተቀበለው አቡበከር ስዲቅ ወትሮም ለበጎ ስራ ተሽቀዳዳሚ ነበርና ወደ ኡመያ ቢን ኸለፍ ሄዶ ቢላልን ስለ መግዛት ተደራደረ። ስንት ትሸጥልኛለህም አለው። የቢላል አሳዳሪ 10 የወርቅ ሳንቲሞች ሲል መለሰ። አቡበከር ረዲየላሁ አንሁ ወደ ቤቱ ሄዶ የተጠየቀውን አምጥቶና ከፍሎ ቢላልን ተረክበው በመሄድ ላይ ሳለ ኡመያ መሳቅ ጀመረ። አቡበከር ለምን ትስቃለህ ሲል ጠየቀው። በአንድ የወርቅ ሳንቲም ካልሆነ አልገዛህም ብትለኝ እንኳ እሸጥልሃለሁ ነበር የሚል መልስ። አቡበከር ስዲቅም በታሪክ መዝገብ ላይ በወርቃማ ቀለም የሚጻፍ ወርቃማ መልስ መለሱ። በአላህ ስም እላለሁ፣ በ100 የወርቅ ሳንቲሞች ካልሆነ በስተቀር አልሸጥልህም ብትለኝ ኖሮ የጠየቅከውን እከፍልህ ነበር።
And Abu Bakr radiallahu anhu said, "Oh Umayyah, what are you laughing for?" And Umayyah said, "Abu Bakr, I swear by Allah, if you had haggled with me and you had offered me one gold coin for Bilal, I would have sold him for one gold coin." And Abu Bakr radiallahu anhu turned to Umayyah and he said, "Oh Umayyah, I swear by Allah, if you had haggled with me and you had asked me for 100 gold coins for Bilal, I would have given you 100 gold coins."
ቅድመ ኢስላም ጀምሮ የረሱል ሰለላሁ ዐለይሂ ወሰለም ጥብቅ ወዳጅ፣ የቀውጢው ጊዜ ጉዞ ባልደረባቸውና ቅዱስ ቁርአን ላይ የሁለት ሁለተኛ ተብሎ የተጠቀሰው ብቸኛው ሰው፣ ኢማኑ የኡማውን ሁሉ ኢማን ሚዛን የሚደፋው ታላቁ ሰሃቢ አቡበከር ስዲቅ፣ ታላቅ የጽናት ተምሳሌት የሆነው ሀበሻዊ ቢላል ረዲየላሁ አንሁን ከባርነት ነፃ ስላወጣው ብቻ የበታቹ አድርጎ አልተመለከተውም። እንዲያውም እንዲህ ይል ነበረ፣ ቢላል አለቃዬ ነው። ዑመር ረዲየላሁ አንሁም እርሱን ተከትሎ እንዲህ ይላል፣ አቡበከር አለቃችን ነው፣ አለቃችንንም ነፃ አውጥቶልናል።
Say, "Bilal Sayyiduna, Bilal is my master, the greatest man."
Wasalam, to walk on the face of this earth is saying, Bilal is my master. Umar ibn Khattab would say, he said, Abu Bakr Sayyiduna wa ataka Sayyidana. Abu Bakr is our master and he freed our master.
ኋላም በአንድ ወቅት ሙስሊሞች የጠላቶቻቸውን ጭቆና ለመመከት በተፋለሙበትና ድልንም በተቆናጠጡበት የበድር ዘመቻ ላይ ለቢላል ስቃይ ሁሉ ያጋተው አሳዳሪው ኡመያ ቢን ኸልፍ ተሳታፊ መሆን አልፈለገም ነበረ። ግና ጓደኛውና የኢሰብአዊ ድርጊቱ ተባባሪ የነበረው ዑቅባ ቢን ሙዒጥ መራሩን የሞት ጽዋ እንዲጋተው ሰበብ ሆነበት። የኡመያ በርካታ ወዳጆች በተሰበሰቡበት ሴቶች ጢስ የሚሞቁበትን ሸክላ እየሰጠው ያለ አባት ሆይ በዚህ ሸክላ ጢስ ሙቅበት፣ አንተ ሴት ነህ፣ እንደ ወንድ ከትግል አውድማ አትሳተፍም ሲል ሸንቆጥ አደረገው። ኡመያ ተራገመ። አንተንም ሆነ ይዘህ የመጣውን ነገር ያጥፋችሁም አለው። ከዚያም የግዱን ወደ ዘመቻው ተቀላቀለ። ከዚያ ግን ትላንት ባሪያው የነበረው ዛሬ ግን አንበሳ የሆነው ጀግናው ቢላል ረዲየላሁ ዐንሁ እሳት ጎርሶ እሳት ለብሶ ይጠብቀዋል።
Went him to Umayyah and he threw him a piece of coal. He said, go and cook like a woman cooks at home because you're not going to fight in the battle. And Umayyah said, may Allah disfigure your face. It's like saying, go home and wear a skirt. And Umayyah said, may Allah disfigure your face. Now Umayyah was forced to go into the battlefield. And Umayyah went into the battlefield.
እናም ቢላል ያን አረመኔ እንዳየው በከፍተኛ ድምፅ እንዲህ ብሎ ተናገረ። የክህደት መሪ የሆነው ኡመያ እርሱ ነፃ ከወጣ እኔ ነፃ ልሁን፣ ከተረፈ እኔ አልትረፍ፣ እርሱ ወይንም እኔ እንኖራታለን አለ። ከዚያም ሰይፉን መዘዘና ከሟቾች ተርታ ቀላቀለው። ያኔም ቃሉ ይሄ ነበረ፣ አሐዱን አሐድ።
Bilal said, Umayyah Rasul Kufr, the pinnacle of Kufr. Ma najawtu in naja. I will not survive if he survives. Either he lives or I live. And he moved up, he struck Umayyah and he killed him. And whilst he was killing him, what did he say? Ahad, Ahad. One Allah, one Allah.
ቢላል ረዲየላሁ ዐንሁ ሙአዚን ወይንም ለሰላት ተጣሪ ነበረ። አንድ ቀን ግን ረሱል ሰለላሁ ዐለይሂ ወሰለም ጥሪውን ሰምተው አልወጡም። እናም ሊጠራቸው ቤታቸው ገባ። እሳቸው ግን የመጨረሻውን ህመማቸውን ታመው ነበር። አያቸው፣ አንዴ ይነቃሉ፣ አንዴ ራሳቸውን ይስታሉ። ከዚያ ቢላል በከፍተኛ ሐዘን እንዲህ አለ፣ ምን አለ ይህንን ቀን እንዳላይ ብቻ እናቴ ባልወለደችኝ፣ ወይንም ምን አለበት ይህንን ቀን ሳላይ በሞትኩኝ አለ።
Bilal said, Wa huzna. He said, what grief. He said, what grief. He said, I wish my mother had never given me birth that I see this day, or that I had died before seeing this day.
ኋላም ለማንም የማይቀረው ሞት ለረሱል ሰለላሁ ዐለይሂ ወሰለም ደረሳቸው። ሆኖምና ስጋቸው አፈር ለበሰ። ያኔም ፋጡማ እንዲህ አለች፣
أطابت أنفسكم أن تحثوا التراب على رسول الله صلى الله عليه وسلم. الرسول عليه الصلاة والسلام ላይ አፈር ስትደፉ እንዴት አስቻላችሁ አለች ፋጡማ ረዲየላሁ ዐንሃ።
ረሱል ሰለላሁ ዐለይሂ ወሰለም የዚችን ምድር ጣጣ ተገላግለው ከዚች ምድር ካለፉ በኋላ ቢላል እሳቸው በሌሉበት ከተማ ለመኖር አቅም አጣ። እናም ረሱልን ተክተው ኡማውን ወደሚያገለግሉት አቡበከር ስዲቅ ረዲየላሁ ዐንሁ ሄዶ መዲናን ለመልቀቅ ፍቃድ ጠየቀ። አቡበከር ስዲቅ ታስፈልገኛለህ፣ እባክህ አብረን ሁን አሉት። ቢላልም ከባርነት ነፃ ያወጣኸኝ ለራስህ ፈልገኝ ከሆነ አቆየኝ፣ ለአላህ ብሎ ከሆነ ግን እንዲሄድ ፍቀድልኝ አለው። እናም አቡበከር ረዲየላሁ አንሁ እንዲሄድ ፈቀደለት።
Said, no, Bilal, you stay with me. I need you. And Abu Bilal radiallahu anhu said, Abu Bakr, if you freed me for yourself, then keep me. But if you freed me for the sake of Allah, then let me go. And Abu Bakr radiallahu anhu allowed him to go.
ቆይቶ ቆይቶ ግን በአንድ ምሽት ቢላል ረዲየላሁ አንሁ በተኛበት ረሱል ሰለላሁ ዐለይሂ ወሰለምን በህልሙ ያያቸዋል። አዎን፣ በህልሙ እንዲህ ይጠይቁታል፣ ቢላል ሆይ ልታየን አትመጣም እንዴ? ከዚያም ከእንቅልፉ ሲነሳ ወደ መዲና ጉዞ ጀመረ። ወደ ረሱል ሰለላሁ ዐለይሂ ወሰለም መቃብር ሄዶም ቁጭ ብሎ መልካም ትዝታውን እያሰበ ቆየ። ሐሰንን ሁሴን መጣ። ኦ ቢላል ሆይ አዛን አድርግ አለው። ይህ የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ጥያቄ ነው። እናም ቢላል ረዲየላሁ አንሁ ተነሳና አዛን ማድረግ ጀመረ። ልክ አላሁ አክበር አላሁ አክበር ማለት ሲጀምር መዲና ተንቀጠቀጠች። ምክንያቱም የቢላል አዛን ሁሉን ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም ሰዓታት በትዝታ መልሷቸው ነበርና ነው።
And Bilal radiallahu anhu got up and he gave the adhan, Allahu Akbar, Allahu Akbar. And the narration mentioned that Medina erupted. It erupted because it brought back the memory of the time of the Prophet sallallahu alaihi wasallam. So men and women came out of their house, they were ripping their clothes, tearing their hair out, because it reminded them of the time of the Prophet sallallahu alaihi wasallam.
በመጨረሻም የጽናትና የጥንካሬ ምልክት፣ የኢስላም የዘርና የቆዳ የቀለም ልዩነት አልባነት ማሳያ፣ የሰላት ጥሪ ወይንም የአዛን ቅላጼ ማስታወሻ፣ የመላው ዓለም ሙስሊማ ባለውለታና የኛ ኢትዮጵያን ኩራት የሆነው ቢላል ረዲየላሁ አንሁ እርሱም እንደ ሌሎቹ የመጨረሻውን ህቅታ ህቅ ሊል ሆነ። ሞት ወደ እርሱ መጣ። ባለቤቱ ክፍት ብሏት ሳለ እንዲህ አለች፣ ምንኛ የከበደ ሐዘን ነው። እርሱ ግን አላት፣ በይ እንዴት ያለ ደስታ ነው። ነገ ረሱል ሰለላሁ ዐለይሂ ወሰለምና ባልደረቦቹን አያቸዋለሁ።
She said, Wa huzna. She said, what grief, what sadness. And Bilal said, La. He said, say, Wa farha. He said, what happiness, what happiness. Ghadan sa'alqi Muhammadan wa ashaba. He said, tomorrow I will meet the Prophet sallallahu alayhi wasallam and the companions.
ይኸዋ ቢላል ሞቷል። በመሞቱም አልተከፋም፣ እንዲያውም ደስተኛ ነበረ። ምክንያቱም ዱንያ ከሚወዳቸው ነብዩ ሰለላሁ ዐለይሂ ወሰለም ጋር ለመገናኘት እንቅፋት ሆነው ነበርና ነው። ይህቺ ምድር በእርግጥ ለሙሚኖች እስር ቤት ነች፣ ያሻቸውን እንዳሻቸው አያገኙባትምና። ለኢአማንያን ግን ምድር ገነታቸው ነች። ለምን ቢሉ ከሞት በኋላ አንዳች ተስፋ አይጠብቃቸውምና። በዓለም ላይ ያሉ ጭቁን ሙስሊሞች ልክ እንደ ሀበሻው ቢላል ረዲየላሁ አንሁ አሐዱን አሐዱ እያሉ የሞትን ጽዋ ይጎነጫሉ። ገዳዮቻቸው በዳዮቻቸው ግን ከሞት በኋላ ሞት አልባ ቅጣት ይመነዳሉ። እኔ የቢላልን ቃል የወደደ ነኝ። አሐዱን አሐድ።
أحد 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 الله أحد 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 أحد